ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ይህ የኢትዮ ኒውስ የዩቲዩብ ቻናላችን ነው። በዚህ ቻናላችን የተለያዩ መረጃዎች ወደ እናንተ ይደርሳሉ። ዛሬ ዕለቱ በኢትዮጵያ አቆጣጠር ግንቦት 5 ከሰዓት በኋላ ያሉ መረጃዎች ናቸው ወደ እናንተ የሚደርሷችሁ። እነዚህ መረጃዎች ከተለያዩ አካባቢዎች ከምዕራብ ጎጃም አገው ምድር ቋሪት፣ አገው ምድር አዲስ ቅዳም፣ ምዕራብ ጎጃም ቋሪት፣ እንደዚሁም ደቡብ ጎንደር እስቴ፣ እንደዚሁ ወደ ተለያዩ አካባቢዎች ኮረም፣ ደብረ ማርቆስ የተለያዩ አካባቢዎች በርከት ያሉ መረጃዎችን ይዣለሁ። እነዚህ መረጃዎች በአጭሩ ወደ እናንተ አደርሳለሁ። ወደ እናንተ መረጃዎች እያደረሱ ቆይ እናንተ አብራችሁ በመቆየት እስከ መጨረሻው በመከታተል አዳዲስና ያልተሰሙ መረጃዎችን እንድታገኙ ነው የምጋብዘው። ስለምሰጡኝ አስተያየቶች አመሰግናለሁ። እንግዲህ share የምታደርጉትንም አመሰግናለሁ። Like ያደርጋችሁትንም አመሰግናለሁ። ይህንን እንድታደርጉ ግን በድጋሚ እጠይቃለሁኝ። ምክንያቱም ቻናሉ ማደግ ስላለበት ነው እንጂ ብዙዎቻችሁ በተደጋጋሚ ይህን አትጠይቅ፣ መግቢያ ላይ ረጅም አስተያየት እየሰጠህ ነው፣ ወደ መረጃዎቹ ቶሎ ግባ የሚሉ አስተያየቶችንም እየተመለከትኩ ነው የምረዳችኋለሁ። ሆኖም ግን ቻናሉ ካላደገና ቻናሉ በሚገባው ልክ ለሰዎች መረጃ ማድረስ ካልቻለ ጥቅም ስለሌለው እኔ በየቀኑ ማለት እቀጥላለሁ። እንግዲህ ይህን እንድታገሱኝ ነው የምጠይቀው። በዚህ መሰረት እንግዲህ በአዲስ አበባ የጋዜጠኞችን መብት የሚከራከር የሕግ ባለሙያዎች በጋራ የሚያቋቁሙ ድርጅት እየተቋቋመ እንደሆነ የሚገልጽ መረጃ አለ። ዛሬ እንግዲህ የኔ ባልደረባዬ እና ወንድሜ በላይ ማናየ ከታሰረ 6 ወራት ከ2 ቀናትን አስቆጥሯል። ሌሎችም በርካታ ጋዜጠኞች በኢትዮጵያ ውስጥ ታስረው ይገኛሉ። በርካታ ፖለቲከኞች ታስረው ይገኛሉ። በርካታ ወጣቶች ደግሞ በትይዩ እየተገደሉ ነው። አሁንም አማራ ክልል ኢንተርኔት የለም። አሁን የድሮ ጥቃት እንደገና በአዲስ ጀምረዋል። ንጹሐን እየተገደሉ ነው። የሆስፒታል አገልግሎቶች የሉም። ቢኖሩም ደግሞ በአግባቡ አገልግሎት እየሰጡ አይደሉም። ለሆስፒታል አገልግሎት፣ ለእናቶች አገልግሎት የሚያገለግሉ አምቡላንሶች እንዲሁም ደግሞ ሌሎች የሕክምና ቁሳቁሶች ወታደሮችን ቅድሚያ እንዲያክሙ በሚል በርካታ ሰዎች በዚህ ምክንያት ሕክምና እጦት እየሞቱ ነው። ወደ 5 ሚሊዮን ገደማ ህጻናት አሁን ከትምህርት ገበታ ውጭ ሆነዋል። ይሄ እንግዲህ በአማራ ክልል በተለይ በሶስቱ ዞኖች ያለው አሃዝ በብዛት ይታያል። 90% ነው የሚሸፍኑት። የአማራ ክልል ምዕራብ ጎጃም፣ አማራ ክልል ምስራቅ ጎጃም፣ በአማራ ክልል ደቡብ ጎንደር ዞኖች ሲሆኑ አሁን ደግሞ ሰሞኑን በራያ አለማጣ እና በኮረም አካባቢ በርካታ ተማሪዎች ትምህርት ለማቆም መገደዳቸው ከሚያዝያ 5 ወዲህ እየተገለጸ ይገኛል። ይሄ አሁን ህወሓት ሰሞኑን ያደረገውን ወረራ ተከትሎ በእነዚህ ስድስት ወረዳዎች ላይ ትምህርት ገበታ ላይ የነበሩ በመቶ ሺህ የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ ሆነዋል። ይህም እስካሁን መፍትሄ ያልተሰጠው ጉዳይ ነው። አማራ ክልል ያለው ቀውስ እንግዲህ ከዕለት ወደ ዕለት በዚህ ሁኔታ ቢቀጥልም እና አረጋ ከበደ ደግሞ የአባይ ድልድይ ምርቃት ላይ ክልሉ ሰላም ነው እያሉ እነ ሽመልስ አብዲሳ ጋቢ ሲሸልሙ እና አብይ አህመድ ደግሞ እንደዚሁ ምስጋና ሲያቀርቡ ነው የታየው። የክልሉን አብዛኛውን አካባቢ ተቆጣጥረናል እያስመለስን ነው ቢልም ከወትሮ በተለየ ሁኔታ ባለፉት 3 ሳምንታት በብዙ አካባቢዎች የደፈጣ ውጊያዎች እንዲሁም የካምፕ ጥቃቶች እንዲሁም የግንባር ውጊያዎች ሲደረጉ መሰንበታቸውን የሚያሳዩ የሆስፒታል መረጃዎችም አሉ። ከዚህ ጋር በተያያዘ እንግዲህ 11ኛ ወሩ ላይ ያለውን የአማራ ክልልን ወታደራዊ ዘመቻ እና አስቸኳይ ጊዜ አዋጅ በተመለከተ ከወጡ መረጃዎች መካከል አብዛኛው ሚሊሻ የእርሻ ጊዜ ደርሶብናል፣ ወደ እርሻችን እንሄዳለን እያለ እየተበተነ መሆኑን የሚያሳዩ መረጃዎች አሉ። ይህንን ዘመቻ አቋርጦ የሚሄድ ሚሊሻ መሳሪያው ይወሰዳል፣ ይታሰራል፣ አልፎም ደግሞ ሊገደል ይችላል፣ ይረሸናል በሚል ዛቻ እየደረሰባቸው ነው ከኮማንድ ፖስት አስተባባሪዎች። እርሻ ስራችን ነው የምንቀጥለው በማለት ግን ብዙዎቹ ከዘመቻ እየወጡ ስለመሄዳቸው ከምዕራብ ወሎ፣ ማዕከላዊ ጎንደር ደንቢያ እንደዚሁም ደግሞ ምስራቅ ጎጃም አነደድ አካባቢ ያገኘናቸው መረጃዎች ያሳያሉ። እርሻችሁን ህዝቡ ያርስላችኋል፣ እናንተ እዚህ ዘመቻው ላይ ቆዩ፣ እስከ ግንቦት 30 እናጠናቅቃለን በሚል ደቡብ ወሎ ላሉ የሚሊሻ ተወካዮችና የዞን አስተዳዳሪዎች ደግሞ ብርጋዴር ጀነራል ዘውዱ ሰጣርጌ መልእክት ማስተላለፉንም እስከ ግንቦት 30 እንደመሳለን ፋኖን የሚል በዞኑ ስምሪት መስጠቱንም የሚገልጹ መረጃዎች አሉ። በአጠቃላይ ግን በዚህ ዞን ብቻ ሳይሆን በአማራ ክልል በአጠቃላይ እስከ ግንቦት 30 እንግዲህ ያው የቀን ቀንና ቀጠሮ አያልቅም፣ እስከ ግንቦት 30 ፋኖ እንደመሳለን የሚል እቅድ ተይዞ እንቅስቃሴ ውስጥ ተገብቷል። ሰሞኑን በአማራ ክልል በተለያዩ አካባቢዎች ያለው ውጊያ ከፍተኛ መሆኑን የሚያሳዩ መረጃዎች ከሆስፒታሎች እየወጡ ነው። በዚህ መሰረት ጎንደር፣ ባህር ዳር፣ ደብረታቦር፣ ደሴ፣ ደብረ ብርሃን ሆስፒታሎች በአብዛኛው በመንግስት ኃይሎች በመከላከያ፣ በአድማ ብተናና በሚሊሻ ቁስለኞች ሆስፒታሎቹ እየተሞሉ ነው ብለዋል።
ይሄ የሆነው ደግሞ የፋኖ ይዞታዎች ወደሆኑት የመንግስት ኃይሎች በመግባት ፋኖን እስከ ሚያዝያ 30 እንደመሳለን በሚል በነበረው የማጥቃት እንቅስቃሴ ከፍተኛ ጥቃት ደርሶባቸው፣ ጥቃት ተፈጽሞባቸው ነው ሆስፒታል የገቡት። በርካቶችም ስለሞታቸው የሚገልጹ መረጃዎች ናቸው ያሉት። በዚህ ምክንያት እንግዲህ የተጠቀሱት ሆስፒታሎች ጨምሮ ሌሎች የሕክምና ተቋማት በመንግስት ኃይሎች በቁስለኞች ተሞልተዋል፣ በመንግስት ወታደሮች የሚሉ መረጃዎች ናቸው ያሉት። በዚህም ሌላ መረጃ አየር ጥቃትን በተመለከተ እስከሚቀጥለው ሳምንት ድረስ ተከታታይ የፋኖ ይዞታዎች የተባሉ ቦታዎችን በመለየት በአየርና በድሮን በማጥቃት ከዛ በኋላ በእግረኛ፣ በሚሊሻ፣ በአድማ ብተናና በእግረኛ በመግባት እስከ ግንቦት 30 ይህን ማጠናቀቅ አለብን የሚል አዲስ እቅድ ስለመኖሩ የኢትዮ ኒውስ የመረጃ ምንጮች ገልጸዋል። እንግዲህ ያው ይህንን ያው እቅድ ስለሆነ ለመረጃ ያክል አቀረብ ነው እንጂ ይህ ጦርነት ከተጀመረበት ከሐምሌ 24 ጀምሮ፣ እንግዲህ የመጀመሪያው ውጊያ በይፋ ደብረ ታቦር ከተጀመረ በኋላና በወቅቱ የወቅቱ ምክትል ጠቅላይ ሚኒስትር የነበረው አሁኑ ተሰናባች ደመቀ መኮንን ያን ጉዳይ አሳስቦት በፌስቡክ ገጹ ከጻፈበት ጊዜ ጀምሮ እና አስቸኳይ ጊዜ አዋጁ ሐምሌ 28 ከተጣለበት ጊዜ ጀምሮ ላለፉት 11 ወራት በየጊዜው በዚህ ሳምንት እንደመሳለን፣ በዚህ ጊዜ ውስጥ በ3 ወራት፣ የሳምንት፣ የ30 ቀን እየተባለ ፋኖ እንደመሳለን የሚል እቅድ በየጊዜው የሚወጣ ቢሆንም የአሁኑ ግን አስቸኳይ ጊዜ አዋጁ ለሁለተኛ ዙር ከተራዘመ አራተኛ ወራቱ የሚያልቀው አሁን በያዝነው ወር ነው። ከዛ በፊት ይህን ዘመቻ ማጠናቀቅ አለብን፣ ለዲፕሎማሲም ለዓለም አቀፍ ማህበረሰቡም ትግሉን ተቆጣጥረነዋል የሚል ሪፖርትም የሚዲያ ፍጆታና የፖለቲካ ትርፍም ለማግኘት ማድረግ አለብን የሚል ነው እቅዱ ነው የሚሉት። ይህ እቅድ ይሳካል ወይ? በ11 ወራት ያልተሳካ በ20 ቀናት ይሳካል ወይ የምናየው ነው። በትይዩ እንግዲህ በየቀኑ በንጹሐን ላይ በሚደርሰው ግፍ ምክንያት በርካታ ወጣቶች አሁንም ወደ ዱር እየወጡ ነው እንጂ ከዱር እየተመለሱ አለመሆኑን የሚያሳዩ ናቸው። የፋኖ አደረጃጀቶችን በትይዩ በመሳሪያም በሌሎችም መንገድ ባለፉት 11 ወራት ከነበረው ሁኔታ አንጻር ሲታይ ብዙ ቦታዎች ከፍተኛ የሆነ መሻሻል እንዳለ የሚገልጹ ወታደራዊ ተንታኞችም እንግዲህ ባለፈው ዋቢ አድርጌ አቅርቤያለሁ። ወደ መረጃው ሲሄድ እስከ ግንቦት 10 የፋኖ ይዞታዎች፣ የተመረጡ የፋኖ ይዞታዎችን በአየር በመደብደብ ከዛ በኋላ በእግረኛ መግባት አካባቢዎቹ ሙሉ በሙሉ በማጽዳት እስከ ግንቦት 30 አስቸኳይ ጊዜ አዋጁ ጋር አማራ ክልል ያለውን ዘመቻ አጠናቀን ለአካባቢው አስተዳደር እናስረክባለን ነው የሚለው ኮማንድ ፖስቱ። ይህ እንግዲህ ይህ ነው። በዚህ መሀል ህወሓት በራያና በጠለምት እያደረገ ያለውን ወረራ ግን ሙሉ በሙሉ ሆን ተብሎ ይህ ምቹ ጊዜ ለህወሓት አጋጣሚው የሚፈቅድለት ስለሆነ በአማራ ክልል ባለው ውጊያ ምክንያት ይህን እንዳደርግ ተጋብዞ እያደረገ መሆኑን የሚያሳዩ መረጃዎች ናቸው ያሉት። ራያ አላማጣ፣ ራያ ኮረም፣ በተለይ በራያ ባላና ኮረም ከተማ ዛታና አካባቢዎቹ የህወሓት ታጣቂዎች ሙሉ በሙሉ የከተማና የገጠር አስተዳደሮችን እንደያዙ የሚያሳዩ መረጃዎች ናቸው ያሉት። ሌላው መረጃችን በዚሁ የኮረምን መረጃ ካነሳሁት ወደ ኮረም የሚወስደን መረጃ ላስከትል። በኮረም ከተማ 02 ቀበሌ ትንብዬ ተብሎ በሚጠራ ቦታ በዘረፋ ላይ የነበሩ የህወሓት ታጣቂዎች አራት የአንድ ቤተሰብ አባላት የሆኑ ሰዎችን በጥይት አቁስለው ተሰውረዋል። እነዚህ ውስጥ ጡማይ ጠቋሬ፣ ህሉፍ ሙላት፣ ብርሃን በላይ፣ ተስፋዬ ካሳ የተባሉት ናቸው የቆሰሉት። እነዚህ ቦብ ጊልዶፍ በሚባል ሆስፒታል፣ በከተማ ውስጥ በሚገኝ ሆስፒታል የሕክምና ሲከታተሉ ቆይተው ከባድ ጉዳት ስላጋጠማቸው ወደ ወልዲያ ሆስፒታል refer ቢጻፍላቸውም የአካባቢ የህወሓት ታጣቂ ተወካዮች ወደ ወልዲያ ሆስፒታል እንዳይሄዱ አድርገዋቸዋል ሲሉ ቤተሰቦቻቸው ለኢትዮ ኒውስ ገልጸዋል። ይሄ የሆነው ደግሞ ወደ ወልዲያ የሚሄዱ ከሆነ የህወሓት ታጣቂዎች በንጹሐን ላይ ዝርፊያ፣ ግድያ እየፈጸሙ ነው የሚለው ጉዳይ ለሚዲያ ይቀርባል፣ ይሄ ያጋልጠናል በሚል እነዚህ ታካሚዎች በኃይል ወደ ማይጨው ሂደዋል ነው የሚሉት ቤተሰቦቻቸው። የዚህን የዛ አካባቢ አሁን ግብረሰናይ ድርጅት ሕክምናዎች እያስተባበረ እየደገፈ የሚገኘው ግብረሰናይ ድርጅትም ታካሚዎች ወደ ወልዲያ እንዲሄዱ ወጫቸውን የሚሸፍነው እኔ ነኝ ብሎ ቢከራከርም ሊሆንለት አልቻለም ነው የሚሉት የመረጃ ምንጮቻችን። ይህ እንግዲህ ኮረም አካባቢ ያለው ነው መረጃችን። እዚህ አካባቢ ሕክምና እያስተባበረና እየደገፈ የሚገኘው ግብረሰናይ ድርጅት ሰዎቹ ወልዲያ ሄደው እንዲታከሙ ፍላጎት እንዳለው ያው ገልጿል። ሆኖም ግን አልተሳካለትም። ይህ እንግዲህ እዛ አካባቢ ያለውን ሁኔታ አሁን የሚያሳይ አሁናዊ መረጃ ስለሆነ በዚህ አቅርቤዋለሁ። ወደ ሌሎች መረጃዎቻችን ስንሄድ ወደ ደብረ ማርቆስ የሚወስደን መረጃ ነው የማስከትለው።
በደብረ ማርቆስ የደብረ ማርቆስ ከተማ ከንቲባ በፋኖ ኃይሎች ለመያዝ ለጥቂት እንዳመለጠና እንደተረፈ የሚገልጹ መረጃዎች ናቸው የደረሱኝ። በተለይ ከንቲባው ሲንቀሳቀስ በነበረበት ጊዜ የተሽከርካሪ መኪናው በፋኖች ተወስዶ እሱ ግን ለጥቂት አምልጧል ሲሉ ነው የመረጃ ምንጮች የገለጹት። ይሄ ደብረ ማርቆስ ምስራቅ ጎጃም ነው። ደብረ ማርቆስ እና አካባቢው አነደድ አንበር አካባቢ ዛሬና ትላንት እንደዚሁ አንዳንድ ቦታዎች ላይ ውጊያና የተኩስ ልውውጥ ያለባቸውም እንዳሉ የሚገልጹ መረጃዎች አሉ። አብያተ ክርስቲያናት ጭምር የመንግስት ወታደሮች በአብያተ ክርስቲያናት አካባቢም እንደዚሁ ምሽግ እየሰሩ ነው የሚሉ መረጃዎችም ለኢትዮ ኒውስ ደርሰዋል። በዝርዝር የምመለስበት ይሆናል። ከላይ ኮረም አካባቢ የሕክምና አገልግሎት ለአካባቢ ሰዎች እንዲያገኙ የሚያደርገው ግብረሰናይ ድርጅት MSF የተባለ ግብረሰናይ ድርጅት እንደሆነ እንደዚሁ በዚሁ ላስታውሳችሁ። ይሄ ድርጅት ነው ቁስለኞች ወደ ወልዲያ ሄደው እንዲታከሙና ሕክምና ወጫቸውን እኔ እሸፍናለሁ ብሎ ቢከራከርም የህወሓት ታጣቂዎች ይህ ሚስጥር እንዳይወጣ ብለው የከለከሉት ይሄ ድርጅት ነው። ይሄ ዓለም አቀፍ ግብረሰናይ ድርጅት ነው። ወደ ደቡብ ወሎ ወግዲ አካባቢ ተከታታይ መረጃዎችን እያደረስኳችሁ ነው። እዚህ አካባቢ እንግዲህ ተከታታይ መረጃዎች ስለሚደርሱ መረጃዎቹ በየጊዜው እንዲሸፈኑ እየሆኑ ነው። አመሰግናለሁ። የመረጃ ምንጮቻችን አካባቢ ያላችሁ ወግዲ ጎረንጅ በተባለው ቦታ እንግዲህ ዛሬም ውጊያ ቀጥሎ ውሏል ለአራተኛ ቀን። በዚህ አካባቢ ከነበረው ውጊያ ባሻገር ሶስት ንጹሐን በመንገድ ላይ በመንግስት ኃይሎች ተገድለዋል። እነዚህ እንግዲህ ወደ ወግዲ ከተማ ለማህበራዊ ጉዳይ ሲሄዱ የነበሩ ባልና ሚስትን ጨምሮ አንድ ሌላ ሰው ናቸው የተገደሉት። ዛሬ ባለው ውጊያ እንግዲህ ተጨማሪ ጉዳት መድረሱን የሚገልጹ መረጃዎች አሉ። ትናንትና በነበረው ውጊያ አንድ አድማ ብተና አዛዥ፣ አንድ የመከላከያ የአካባቢው አዛዥ መቶ አለቃ ማድረግ ያለው ትላንት ተጎድተው ወደ ሆስፒታል መላካቸውን በነበረን መረጃ ገልጸን ነበር ለከፍተኛ ሕክምና ወደ ደሴ። አሁን በደረሰን ዘገባ መሰረት አንዱ ከነዚህ ከሁለቱ አመራሮች አንዱ በመንገድ ላይ ያለ ሕይወቱ እንዳለፈ የሚገልጽ መረጃ አለ። ትላንትና በነበረው ውጊያ ከሞቱ ውስጥ የመንግስት ወታደሮች ውስጥ ዛሬ 8 የሚሆኑት አስከሬናቸው በክብር እንዲያርፍ አድርገናል ሲሉ የወግድና አካባቢው የመረጃ ምንጮቻችን ለኢትዮ ኒውስ ገልጸዋል። እንደ መረጃ ምንጮቹ የአካባቢው ማህበረሰብ የቀብር ስነስርዓታቸውን የፈጸመው እንደየእምነታቸው ነው። እንግዲህ ማተብ ያላቸውን በቤተ ክርስቲያን እንዲሁም ደግሞ መታወቂያቸው እየታየ ደግሞ እና ሌሎች መገለጫዎችን መሰረት አድርጎ ደግሞ በሙስሊም መካነ መቃብር እንዳርፉ የተደረጉ አሉ። 8 አስከሬኖችን የአካባቢ ማህበረሰብ ዛሬ ስለመቅበሩ የመረጃ ምንጮች እዚህ ከደቡብ ወሎ ምዕራብ ወረዳዎች ወግዲ አካባቢ አድርሰዋል። ወደ ሌላ መረጃ ስንሄድ ወደ ምዕራብ ጎጃም የሚወስደን መረጃ ነው የማደርሰው። እንግዲህ ላለፉት 3 ሳምንታት አካባቢ ምዕራብ ጎጃም አካባቢ የነበረው ውጊያ ጋብ ማለት ታይቶበት ነበር። ከባለፉት 3 ቀናት በኋላ እንደገና በቋሪት፣ በሰከላ እንዲሁም ደግሞ በተለያዩ የአገው ምድርና የአጎራባች አካባቢዎች ውጊያ እየተቀሰቀሰ መሆኑን የሚያሳዩ መረጃዎች ናቸው ያሉት። በትላንትናው ዕለት በሰከላ ወረዳ ውጊያ ነበረ። በተለይ አብስከነ ተብሎ በሚጠራ ቦታ፣ እንግዲህ እንድታስተካክሉልኝ እጠይቃለሁ። አብስከነ ተብሎ በሚጠራ ቦታ በነበረው ውጊያ እንደዚሁ ከፍተኛ ጉዳት ደርሷል። በተለይ በመንግስት ኃይሎች ቢያንስ 20 ሚሊሻ እና አድማ ብተና አባላት በዚህ ውጊያ ስለመሞታቸው የሚገልጹ የተረጋገጡ መረጃዎች አሉ። አንድ ብሬን፣ 12 በላይ የነፍስ ወከፍ መሳሪያዎችንም እንደዚሁ ፋኖ ስለመውሰዳቸው መረጃዎቹ ጠቁመዋል። በዚሁ ቀጠና አገው ምድር አዲስ ቅዳም አካባቢ ዘንበላ ተብሎ በሚጠራ አካባቢ ዛሬ ረፋድ ለአጭር ሰዓት የቆየ ውጊያ ነበረ። በዚህ ውጊያ በተፋላሚዎች ላይ የደረሰውን ዝርዝር ጉዳት ማወቅ አልተቻለም። ሆኖም ግን በአካባቢው ንጹሐን አርሶ አደሮች ላይ ግን ጉዳት ደርሷል። ፋኖ ታስጠልላላችሁ፣ ለፋኖ ምግብ ትሰጣላችሁ በሚል ንብረታቸው የተዘረፈ፣ የተደበደቡ፣ ታስረው የተወሰዱ አርሶ አደሮች አሉ ሲሉ ነው የገለጹት። ይሄ እንግዲህ አዊ ዞን ፋግታ ለኮማ ወረዳ አዲስ ቅዳም ከተማ አቅራቢያ በሚገኝ ዘንበላ በተባለ ቦታ ነው። ምዕራብ ጎጃም እዚሁ ቋሪት አካባቢ ብራዳማ ተብሎ በሚጠራው አካባቢ ትላንት ረፋድ ጀምሮ እስከ እኩለ ቀን የቆየ ውጊያ መደረጉን የመረጃ ምንጮቻችን ገልጸዋል። በዚህ ውጊያ እንግዲህ ከፍተኛ ጉዳት ደርሷል ከማለት ውጭ በዝርዝር የደረሰውን ጉዳት ለማረጋገጥ አልተቻለም። በሁለቱም ተፋላሚ ኃይሎች ላይ ጉዳት ደርሷል ነው የሚሉት። ከ3 ቀናት በፊት በቋሪት እና በደጋማና በቆላማ አካባቢዎች በስድስት ቦታዎች በተመሳሳይ ሰዓት በነበረው ውጊያ ቢያንስ 60 የሚሆኑ የመንግስት ኃይሎች ሳይሞቱ እንዳልቀሩ ያው የመረጃ ምንጮቹ ይህንን ገልጸዋል።
በርካታ ቁጥር ያላቸውም የመንግስት ኃይሎች ቁስለኛ ስለመሆናቸው የሚገልጹ ናቸው። እንግዲህ ከዛ አካባቢ የደረሱን መረጃዎች። ወደ ደቡብ ጎንደር ስንመጣ በደቡብ ጎንደር እስቴ የሚወስደን መረጃ ነው የማስከትለው። በደቡብ ጎንደር እስቴ መካነ ኢየሱስ ከተማ መድኃኔ ዓለም ተብሎ የሚጠራው አካባቢ በነበረ የመከላከያ ካምፕ ላይ የፋኖ ኃይሎች ድንገተኛ ጥቃት መክፈታቸውን እና በዚህም ከፍተኛ ጉዳት መድረሱን ይገልጻሉ። ይህንን በተመለከተ ዝርዝር ጉዳቱን ለመጠየቅ ሞክሬ ነበረ። ቢያንስ 6 የሚሆኑ የመንግስት ወታደሮች ስለመገደላቸው ከ10 በላይ የሚሆኑ ስለመቁሰላቸው ነው የገለጹት። ከቅጽበታዊ ጥቃት በኋላ የፋኖ ኃይሎች በአካባቢው ስለመሰወራቸውም የአካባቢው ነዋሪዎች ይናገራሉ። ዘግየት ብሎ በመጣ መረጃ ደግሞ በአካባቢው በጉና ክፍለ ጦር የሚንቀሳቀስ የፋኖ ኃይል የእስቴ ደንሳ ብርጌድ ይህንን ጥቃት እንደፈጸመ ገልጿል ማለት ነው። እንግዲህ በእስቴና በአካባቢው በተለይ ብርቱ ውጊያ ከሚደረግባቸው የአማራ ክልል አካባቢዎች አንዱ ደቡብ ጎንደር ነው። በተለይ ከደቡብ ጎንደር ደግሞ ይህን የጉና ተራሮችን ምዕራባዊ አቅጣጫ ይዞ እስቴ እስከ ደራ ሐሙሲት በታች እስከ ስማዳና ጋይንት በዚህኛው ብናትና ሊቦ ከምከም ድረስ እንዲሁም ደግሞ ደብረታቦር አቅራቢያ ባሉ የጉና ሰንሰለታማ ተራሮች ከፍተኛ ውጊያዎች የሚደረጉባቸው አካባቢዎች እንደሆኑ ነው የሚገለጸው። ይህንን ተከትሎ እንግዲህ ሰሞኑን የድሮን ቅኝት ወይ ደግሞ አሰሳ እየተደረገባቸው ካሉ አካባቢዎች አንዱ ይህ አካባቢ እንደሆነ የመረጃ ምንጮቹ በዚህ ጥቆማ ሰጥተዋል። ሌላው መረጃችን የጋዜጠኞችን መብት እንዳይጣስ የሚከራከር የሕግ ባለሙያዎች ቡድን ሊቋቋም ነው። እንግዲህ ያው ከላይ በመግቢያ ጋዜጠኛ በላይ ማናየን ጨምሮ በርካታ ጋዜጠኞች አሁን በኢትዮጵያ ውስጥ ታስረው ይገኛሉ። እንግዲህ በዚሁ እግር መንገዳቸውን ጋዜጠኞቹ እንዲፈቱም ድምፅ እንድትሆኑም ጥሪ ያቀርባሉ። በአስተያየት መስጫ ሳጥኑ ላይ ባለፈው 1500 የምትሆኑ የኢትዮ ኒውስ አድማጭ ተመልካቾች ይህን አድርጋችኋል። እኔ ለጋዜጠኛ ተከራካሪ ድርጅቶች በወቅቱ ይህንን ካምፔን ስለማድረጋቸውም አሳውቂያለሁ። ያው እነዚህ ድርጅቶች ቀጥታ ለውጥ ባያመጡ እንኳ ቢያንስ በጋዜጠኞች መብት ላይ የሚሰሩ ስለሆኑ መረጃዎቹን በመውሰድ ዜጎች ጋዜጠኞቹ እንዲፈቱ እያደረጉ ያለውን አስተዋጽኦ መሰረት አድርገው በመንግስት ላይ ጫና ለመፍጠር ያግዛቸዋል። እንግዲህ የጋዜጠኞች መብት እንዳይጣስ የሚከራከር የህግ ባለሙያዎች ቡድን እየተቋቋመ ስለመሆኑ የሚገልጸው የህግ ባለሙያ መስዑድ ገበየሁ በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተር ነው። እንደሱ ገለጻ ከሆነ ጋዜጠኞች በስራቸው ብቻ የሚደርስባቸውን ችግር ለመፍታት የባለሙያዎች ቡድን እያቋቋምን ነው ብሏል። ጋዜጠኞች ሲታሰሩ የሚከራከርና ጥብቅና የሚቆም ይሆናል ይሄ ቡድን። ከዛ አልፎም ደግሞ ለፋይናንስ ድጋፍ ለጋዜጠኞችና ለጋዜጠኛ ቤተሰቦች እንዲሁም ደግሞ የጋዜጠኞችን ጉዳይ ለሚይዙ አካላት የፋይናንስ ድጋፍ የሚያደርግ ድርጅትም እንደዚሁ እያቋቋምን ነው ብሏል። ይሄ የሚቋቋመው ድርጅት መላ የሚል ስያሜ ተሰጥቶታል ብሏል። እንግዲህ ያው በኢትዮጵያ ውስጥ ጋዜጠኝነት እና ጋዜጠኞች በከፋ ጭቆና ጫና ውስጥ፣ እስር፣ ወከባ፣ ስደት፣ መከራ ውስጥ ነው የሚገኙት። እነዚህን ቢያንስ በአንጻራዊነት ለእነዚህ መብት ለመከራከር እንደዚህ አይነት ግብረሰናይ ድርጅት ማቋቋም የሚበረታታ ነው። ምናልባት እንግዲህ አሁን ባለው ሁኔታ መንግስት ይህንን ያሰራል አያሰራም የሚለው ነገር እንዳለው ነው። ግን በተነሳሽነት ደረጃ ግን ይህን ስለምታደርጉ በጋዜጠኞች ስምም እንደዚሁ ምስጋና ማቅረብ ያስፈልጋል። የአዲስ አበባ ወደ አዲስ አበባ የሚወስደን መረጃ ሳስከትል አዲስ አበባ እንደገና የጅምላ እስር በብዙ ቦታዎች አለ ብለዋል የመረጃ ምንጮቻችን። ከነዚህ አካባቢዎች መካከል ጦር ኃይሎች፣ ሳር ቤት፣ ሳሪስ፣ ሀና፣ ጎሮ ተብለው በሚጠሩት አካባቢዎች ከትላንት ጀምሮ በርካታ ሰዎች እየታሰሩ ነው። እንግዲህ ከሚታሰሩት ውስጥ አብዛኞቹ ደግሞ የአማራ ተወላጆች ናቸው። የፋኖ ደጋፊ ናቸው፣ ከፋኖ ጋር ግንኙነት አላችሁ በሚል እየታሰሩ ነው። ከአሁን በፊት በኦሮሚያ ክልል ከ47 ሺህ በላይ የአማራ ተወላጆች ታስረዋል። ከአዲስ አበባ በብዙ መቶ ሺህ የሚቆጠሩ ከመስከረም ጀምሮ የተወሰኑ ታስረው የተፈቱ አሉ። ከዛ እንደገና አሁን ደግሞ ባለፈው እነ ናሁሰናይ አዲስ አበባ ያን የፋኖ እንቅስቃሴ ካደረጉ በኋላ በርካቶች ለቤታቸው ተፈትሸዋል፣ ንብረታቸው ተዘርፏል፣ በሌሊት ተይዘው ወዳልታወቁ ስፍራዎች ተወስደዋል። ይሄ አሁንም እንደገና ስለመቀጠሉ የሚያሳዩ መረጃዎች ናቸው ያሉት። ብዙ ቤተሰቦች እስካሁን ድረስ ልጆቻቸው፣ ቤተሰቦቻቸው የታሰሩባቸውን ቦታዎች ማግኘት አልቻሉም። አብዛኞቹ እስር ቤቶች ግን ኦሮሚያ ክልል እና አዲስ አበባ ዙሪያ በሚገኙ ፖሊስ ጣቢያዎች፣ የፋብሪካዎች፣ መጋዘኖች እንደሆነ የሚገልጹ መረጃዎች አሉ። ይህንን ለማጣራት እንግዲህ ባለፈው የተንቀሳቀሰው የአስቸኳይ ጊዜ አዋጅ መርማሪ ቦርድና የሰብአዊ መብቶች አያያዝ ተከታታይ ቡድን በኮሬ ነገኛ ይህን እንዳያደርግ ተባሮ እንደተመለሰ ስንዘግብ ነበረ። አሁንም ምናልባት ዓለም አቀፍ ድርጅቶች እስረኞችን በተመለከተ ማጣራት እንዲሁም ደግሞ ምርመራ ማድረግ ብትችሉ መልካም ነው የሚሆነው። ብዙዎቹ ቤተሰቦቻቸው የት እንዳሉ አያውቁም። ማንኛውም ሰው በየትኛውም ሰዓት ከቤቱ እንደወጣ ተይዞ ሊወሰድ ይችላል። በዚህ መሀል በቤተሰብ ላይ የሚፈጠረውን ጭንቀት እንግዲህ ብዙዎቻችሁ ትረዱታላችሁ። ይሄ ነው እየሆነ ያለው። አዲስ አበባ ለሰዓት የያዝኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ የግንቦት 5 ከሰዓት በኋላ ያሉን አጫጭር መረጃዎች እነዚህ ነው የሚመስሉት። ቻናላችን ቲዩኒውስ ቻናል 2ን አስተዋውቁ፣ ለሌሎቹ አዳርሱ። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።